የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ የያዝንላችሁ መረጃ ሰሞነኛና የህብረተሰቡ የዕለት ተዕለት ኑሮ ላይ ጫና እየሆነ ስለመጣው የኑሮ ውድነት ጉዳይ ነው። የማክሮ ኢኮኖሚ አንድ አካል የሆነው የደሞዝ ጭማሪ መነጋገሪያ ሆኖ ሰንብቷል። ከደሞዙ ቀድሞ የመጡና ህብረተሰቡን ያስጨነቀው የዋጋ ጭማሪዎችና ያስከተለውም የኑሮ ውድነት በስፋት እንመለከተዋለን። በትላንትናው ዕለት ተከስቶ የነበረው የመሬት መንቀጥቀጥ በንግዱ ማህበረሰብ ላይ ያለው ጫናና ድጋሚ ከተከሰተ መደረግ ስለሚኖርበት ጥንቃቄ በተመለከተ መረጃ ይዘናል። በማስከተልም ከሰሞኑን የኢትዮጵያ ንግድ ባንክን ጨምሮ ሌሎች ባንኮች በሚሰጣቸው አገልግሎቶች ላይ የተጨማሪ እሴት ታክስ ማድረጋቸውን መረጃዎችን ወደ እናንተ አድርሰን ነበር። በዛሬው ዕለትም ባንኩ በማህበራዊ ትስስር ገጹ ላይ በምን አይነት አገልግሎቶች ላይ ጭማሪውን እንዳደረገና የብር መጠኑን ገልጿል። ዝርዝር መረጃውን ይዘናል። በመጨረሻም የሳምንቱ የመጀመሪያ ቀን በባንኮች የሚኖረውን የውጭ ምንዛሬ ዋጋ ወደ እናንተ የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። በሀገሪቱ የተከሰተው የመሬት መንቀጥቀጥ በድጋሚ ሊከሰት ይችላል እየተባለ ይገኛል። በአዲስ አበባ ያጋጠመው የመሬት መንቀጥቀጥ የተከሰተው በአዲስ አበባ ሳይሆን በአዋሽ ፈንታሌ ተራራ አካባቢ መሆኑን የአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ ተቋም አስታውቋል። ትላንት ከምሽቱ 2 ሰዓት አካባቢ በአዲስ አበባና አካባቢዋ ላይ የተከሰተው የመሬት መንቀጥቀጥ ንዝረት በከተማዋ በርካታ አካባቢዎች ላይ መስተዋሉም እየተነገረ ይገኛል። ዳይሬክተሩ ዶክተር ኤልያስ ሌዊ በተለይም አዲስ አበባ ላይ የመሬት መንቀጥቀጥ የመከሰት እድሉ ሰፊ መሆኑን የገለጹ ሲሆን ስምጥ ሸለቆና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ሁሉም ነቅተው መጠበቅ ይጠበቅባቸዋል ሲሉም ተናግረዋል። ለጊዜው መናገር የምንችለው ከበድ ያለ ነገር አይመጣም ብለን ነው የምንገምተው። ነገር ግን ከበድ ያለ ነገር ከመጣ የቤት ቋሚዎች በተለይም ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ መጠጋት፣ ከተቻለ ጠረጴዛ ስር መግባት፣ ሊፍት አለመጠቀም፣ ውጪ ላይ የመብራት መሰል ምሰሶዎች አለመጠጋት ያስፈልጋል ሲሉም ዳይሬክተሩ መክረዋል። እኛም በድጋሚ እንደዚህ አይነት የመሬት መንቀጥቀጥ ከገጠመ የተጠቀሱትን ጥንቃቄዎች እንድትወስዱ ምክራችንን ልንለግሳችሁ እንወዳለን። የዋጋ ንረትን ተከትሎ የኑሮ ውድነት ተባብሷል። ዝቅተኛ ገቢ ያላቸው ዜጎች የመኖር ህልውና አደጋ ላይ ወድቋል እየተባለ ሲነገርባቸው የነበሩ ያለፉት ዓመታት ዛሬ ላይ ተደራርቦ ከመጣው የመንግስት ተቋም የአገልግሎትና የዋጋ ጭማሪ ጋር ሲታይ ምንም አልነበሩም የሚባልበት ወቅት ላይ ደርሰናል። መንግስት በቅርቡ ይፋ ካደረገው የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ገበያው መሽቶ በነጋ ቁጥር በተለያየ ጭማሪዎች እየተጨናነቀ ባለበት ሁኔታ የተለያዩ የመንግስት አገልግሎት ሰጪ ተቋማት የተናበቡ ይመስል እያደረጓቸው ያሉ የዋጋ ጭማሪዎች መንግስት ህዝቡ ላይ እልሁን እየተወጣ ነው ወይ የሚል ጥያቄ የጫረባቸውም አልጠፉም። በተለይም አብዛኛው ማህበረሰብ የኢኮኖሚ ጫናውን ይጠብቅ የነበረው ከውጪ ከሚገቡ ምርቶች ወይም ከግሉ ዘርፍ ያልተገባ የዋጋ ጭማሪ ቢሆንም በዚህ ወቅት እየታየ ያለው በግልባጩ ከመንግስት አገልግሎት ሰጪ ተቋማት መሆኑ መነጋገሪያ አድርጎታል። የመንግስት የአገልግሎት ክፍያዎች በከፍተኛና ፈጣን በሆነ ሁኔታ ዜጎች ላይ መጫኑ አሳሳቢነቱን የሚያስረዱት የኢኮኖሚ ባለሙያዎች በኢትዮ ቴሌኮም፣ በንግድ ባንክ፣ በአሽከርካሪና ተሽከርካሪ ባለስልጣን፣ በኢሚግሬሽንና ዜግነት አገልግሎት፣ በኢትዮጵያ ኤሌክትሪክ አገልግሎት፣ በውሃና ፍሳሽ ባለስልጣንና በመሳሰሉት መንግስት አገልግሎት በሚሰጥባቸው ብዙሃን ማህበረሰብ ዘውትር የሚገለገልባቸው ተቋማት የተጨማሪ እሴት ታክስን ጨምሮ ከፍተኛ የታሪፍ ጭማሪ የተደረገበት በግሉ ዘርፍ ሳይሆን በመንግስት መሆኑ ማህበረሰቡ ክፉኛ እንዳስደነገጠውም ይናገራሉ። ሲንከባለል የመጣው የምግብ ፍጆታ እቃዎች ዋጋ መናር እንደተጠበቀ ሆኖ የውጭ ምንዛሬ ለውጡን ተከትሎ በሸቀጦች ላይ ከፍተኛ የዋጋ ጭማሪ እየተስተዋለ መሆኑ የተለያዩ የህብረተሰብ ክፍሎችም ይናገራሉ። ለአብነትም እንደ መድኃኒት፣ ሲሚንቶና ብረት፣ ዘይትና ሌሎች የዕለት ፍጆታ ሸቀጦች ላይ ከሰሞኑን የተስተዋሉ ከፍተኛ የዋጋ ጭማሪዎች በዋቢነት ይጠቀሳሉ። የውጭ ምንዛሬ በገበያ እንዲመራ መወሰኑ ካስከተለው የሸቀጦች ዋጋ ጭማሪ ባሻገር ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት ኢትዮ ቴሌኮም ከመስከረም 21 ቀን 2017 ዓ.ም ጀምሮ በተወሰኑ ምርትና አገልግሎቶች ላይ ማሻሻያ አድርጓል። ለአብነትም አንዱን ሲጠቀስ ከዚህ ቀደም የጠፋ ሲም ካርድን ለማውጣት 15 ብር የሚጠይቀው ተቋሙ በአዲሱ ማሻሻያ ከ4 እጥፍ በላይ ዋጋ ጨምሮ 85 ብርም እንዲሆን አድርጓል። በተመሳሳይ መንግስታዊ የንግድ ባንክ ጨምሮ ሌሎች የግል ባንኮች በቅርቡ የወጣውን የተጨማሪ እሴት ታክስን አዋጅ መሰረት በማድረግ በሚሰጧቸው አገልግሎቶች ላይ የሚከፈል የተጨማሪ እሴት ታክስም ጥለዋል። አይኤምኤፍ በሐምሌ ወር 2016 ዓ.ም ጀምሮ ይፋ እንዳደረገው ለኢትዮጵያ በ4 ዓመት ለመስጠት የተስማማውን የ3.4 ቢሊዮን ዶላር ብድር አስመልክቶ ብድሩን ለማስመለስ ኢኮኖሚውን ለማሳለጥ የመንግስት ገቢን ከማሳደግ አኳያ ከቀረቡት ነጥቦች ውስጥ ከክፍያ ነፃ የነበሩ የግብር በዓላትን ወደ ግብር ክፍያ ስርዓት ማስገባት፣ በነዳጅ ዋጋ ላይ ኤክሳይዝ ታክስንና ቫትን ተግባራዊ ማድረግ፣ በግምት የሚጣሉ የገቢ ግብር ላይ ማሻሻያ ማድረግ፣ ዝቅተኛው የደሞዝ መነሻና የደሞዝ ማዕቀፍ ላይ ማሻሻያ ማድረግ፣ የገቢ ግብር መቀነሱን ለማሳካት ከደሞዝ ውጪ በሚገኙ ገቢዎች ላይ አዳዲስ ታክሶችንና አስገዳጅ የ withholding ግብርን ታክስ መጣል የሚሉት ዋነኞቹ ናቸው። የሀገሪቱን ኢኮኖሚ በቅርበት የሚከታተሉት የፋይናንስ ባለሙያ የሆኑት አቶ ሙሼ ሰሙ በማህበራዊ የትስስር ገጻቸው ከሰሞኑን ያሰፈሩት እንደሚመለከተው እናቀርብላችኋለን። ሰሞኑን እያወዛገበ ያለው የመንግስታዊ ተቋም የአገልግሎት ዋጋ ጭማሪ ከመንስኤው ጀምሮ እስከሚሰጠው አገልግሎት ድረስ ታይቶ በማይታወቅ ሁኔታ የሚያስደነግጥና የማይጣጣም መሆኑን ጠቁመዋል። በብቸኝነት ያለ ተወዳዳሪ አገልግሎት ሰጪ ስለሆኑ ብቻ በቂ አስተማማኝ ምክንያት ሳይኖር እጅግ ለዛገ፣ ለቀርፋፋና ለሙስና ተጋላጭ ለሆነ አገልግሎት በብቸኝነት ያለ ተወዳዳሪ አገልግሎት ሰጪ ስለሆኑ ብቻ በቂ አሳማኝ ምክንያት ሳይኖር እጅግ ለዛገ፣ ለቀርፋፋና ለሙስና ተጋላጭ ለሆነ አገልግሎት ከ150 እስከ 700% ጭማሪ ማድረግ ህዝብን ከማማረር ውጪ ትርጉም ሊሰጠው አይችልም። የዚህ አይነት መብትና ስልጣን ከምን ምክንያት ሊመነጭ እንደሚችልም ለመረዳት አዳጋች ነው ሲሉም ተናግረዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎም በበኩላቸው መንግስት ካደረገው አዲሱ የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ የብር የመግዛት አቅም መዳከም ቀድሞ የነበረውን የኑሮ ውድነት እንዲባባስ በማድረጉ ደሞዝ ተከፋይ ሰራተኞች የከፋ አኗኗር እንዲጋለጡ ማድረጉንም ገልጸዋል። መንግስት ከመስከረም 2017 ዓ.ም ጀምሮ የወሰነው የደሞዝ ጭማሪ የግል ሰራተኞችን የማያካትት በመሆኑ እነዚህ ሰራተኞች ይህንን እድል ካላገኙ ኑሯቸውን ሊደጉም የሚችሉበት ነገር እንዲመቻች ኢሰመኮ ጥያቄ ማቅረቡንም ጠቁመዋል። የመንጃ ፍቃድ ለጠፋበትና ለቦሎ ወዘተ የሚሰጠው አገልግሎት ካርድ ወረቀትና ተለጣፊ አትሞ ከመስጠት ውጪ የቴክኒክ፣ የብቃት ወይም የእውቀትና የክህሎት አገልግሎት እንደሌለው የገለጹት አቶ ሙሼ አዲሱ የኢኮኖሚ ፖሊሲ ያስከተለው የዕቃ ዋጋ መናር የደሞዝ ጭማሪውን በራስ ገቢ መሸፈን ወይስ ሌላ የሚለው ጥያቄ እንዲጭር ማድረጉንም ተናግረዋል። የኢኮኖሚ ትንታኔዎችን በማቅረብ የሚታወቁት አቶ ዋሲሁን በላይ በበኩላቸው በመንግስት ተቋማት እየተደረገ የሚገኘው ተደራራቢ የዋጋ ጭማሪ አስመልክቶ ባቀረቡት ማብራሪያ መንግስት ከአይኤምኤፍ ጋር የመጨረሻው ምዕራፍ የኢኮኖሚ ሪፎርም ተግባራዊ ካደረገ በኋላ ተጠባቂ የነበሩ ጉዳዮችን ያስረዳሉ። አብነትም የውጭ ምንዛሬ በገበያ እንዲወሰን፣ የሀገር ውስጥ ገቢ እንዲጨምርና ይህም መንግስት በየዓመቱ ገቢ ከጠቅላላው ምርት አንጻር በ1% ያድጋል በሚል የሰጠው መተማመኛ ጠቅሰዋል። የገቢ መጨመርና የመንግስት ተቋም የፋይናንስ አቅም ለማስተካከል የተነሳና ሪፎርም ያደረገ ኢኮኖሚ የታክስ አይነቶችን አዳዲስ ታሪፍ ሊያስተዋውቅ እንደሚችል የሚጠበቅ ቢሆንም በዚህን ያህል መጠን ነው ወይ ብሎ መናገር አስቸጋሪ መሆኑን የኢኮኖሚ ተንታኙ አስታውቀዋል። እንደ አቶ ዋሲሁን ትንታኔ ታሪፍ የሚጠበቅ ቢሆንም ቢያንስ አራት ነጥቦች መታሰብ እንደሚገባቸውም ይገልጻሉ። አንደኛው መንግስት ሁሉንም አገልግሎት ተቋማት ተቆጣጥሮ መቆየቱ በማህበረሰቡ ላይ ከፍተኛ ጫና እንዲፈጥር ማድረጉ ነው። አብዛኞቹ አገልግሎቶች ማለትም እንደ መብራት፣ ቴሌኮም፣ በተወሰነ ደረጃ የውሃ አገልግሎቶች እንዲሁም ሌሎች የብቸኛ አገልግሎት ሰጪነት ያላቸው በመሆኑ ፍትሐዊ የማይመስሉ ጭማሪዎችና የታሪፍ ማሻሻያዎች እንዲከሰቱ መደረጉን እስከ 500 እና 600% ጭማሪ የተደረገባቸው አገልግሎቶች መኖራቸውንም ገልጸዋል። በሌላ መልኩ ኢኮኖሚው ከፍተኛ የድጎማ ልምምድ ውስጥ የቆየ ስለሆነ በብዙ አገልግሎቶች የመንግስት ድጎማ መኖሩ ጤነኛ ነው ባይባልም ኢኮኖሚው ያለው ድክመት እያየ ከድጎማው አንጻር ኑሮውን እየገፋ ወይንም ደግሞ እያስተካከለ ባለ ማህበረሰብ ላይ በድንገትና ያለ ዝግጅት ድጎማ ማንሳት በራሱ ጭማሪ መሆኑንም አመላክተዋል። ከድጎማው ትንሽ ፈቀቅ ማለት በራሱ ከፍተኛ የሆነ ጫና ውስጥ የሚከት መሆኑንም ጠቁመዋል። መንግስት ለውጡ እንዲፈጥን የፈለገ ይመስላል የሚለው ጉዳይ ሶስተኛው ነጥብ አድርገው ያነሱት የኢኮኖሚ ተንታኙ በ4 ዓመት ውስጥ ለሚተገበረው የኢኮኖሚ ማሻሻያ ፕሮግራም የ3.4 ቢሊዮን ዶላር እሰጣለሁ የሚለው አይኤምኤፍ የድጋፍ ፓኬጅ መንግስት በ2 ወራት ውስጥ ለውጡ እንዲፈጥን ያደረገው እንደሚመስል ተናግረዋል። የተለያዩ አገልግሎቶችንና ሸቀጦችን ሸምቶ ለመጠቀም የፈለገ ማህበረሰብ በሁሉም አገልግሎቶች ላይ በአንድና በ2 ቀናት ውስጥ ከፍተኛ የዋጋ ጭማሪ ተደርጎ ሲጠብቀው አስቸጋሪ ጫና ውስጥ መግባቱም አይቀርም ብለዋል። አራተኛና መሰረታዊ ነጥብ አድርገው የጠቀሱት መንግስት ከፍተኛ ድጎማ የሚያደርግባቸው እንደ ነዳጅና ማዳበሪያ ያሉ እቃዎች ላይ የሚኖረው ዋስትናና የህዝብ አመኔታ ነው። ምናልባትም ወቅትን ጠብቆ በማዳበሪያና በነዳጅ ላይ ሊደረግ የሚችለው የድጎማ ማንሳት ተግባር ሌላ ችግር ይዞ መምጣቱ አይቀሬ ነው ብለዋል። ይህ ደግሞ እንደ ናይጄሪያ ባሉ ሀገሮች የፈጠረውን የኢኮኖሚ ችግር ሊያስከትል ይችላል ሲሉም ስጋታቸውን ገልጸዋል። የሚደረጉ የታሪፍ ማሻሻያዎች ድጎማ ማንሳት አሊያም ጭማሪ ማድረግ ዝቅተኛ ማህበረሰብን አይነካም በሚል በመንግስት የሚቀመጠው ምክንያት ትክክል አለመሆኑንም ምሁራኑ ይናገራሉ። ከፍተኛ የኤሌክትሪክ ኃይል ዋጋ ጭማሪ ተደርጎበት አገልግሎት የሚሰጥ ተቋም የመጨረሻ ተገልጋዩ ላይ ዋጋ መጨመሩ ሳይታለም የተፈታ ጉዳይ ነው ብለዋል። የትራንስፖርት አገልግሎት፣ የባንክ አገልግሎት፣ የቴሌኮም አገልግሎት እንዲሁም ተገልጋዩ ዜጋ ላይ የሚደመር ወይም የሚጫን ነው። መካከለኛም ሆነ ከፍተኛ ገቢ አለው የሚባለው ማህበረሰብ በሚያደርገው የዋጋ ማሻሻያና ጭማሪ የሚነካ ከሆነ የወጪ ዝርዝር ውስጥ ደምሮ በዝቅተኛ ማህበረሰብ ላይ ተጽዕኖ መፍጠሩ የማይቀር ነው ሲሉም ተናግረዋል። በሳምንቱ አጋማሽ ላይ የሚኒስትሮች ምክር ቤት ባካሄደው ስብሰባ ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ማጽደቁን የገንዘብ ሚኒስተር አቶ አህመድ ሽዴ መናገራቸው የሚታወስ ነው። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀትን መጠየቁም አክለዋል። አቶ አህመድ ሽዴ በመንግስት የቴሌቪዥን ጣቢያ ቀርበው ከ2 ወራት በፊት መተግበር የሚጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያውን አስመልክቶ በሰጡት ማብራሪያ የፖሊሲ ማሻሻያው በጎላ መልኩ ማህበራዊ ጫና እንዳያስከትል በተቀመጠው እቅድ መሰረት እየተከናወነ መሆኑንም አስረድተዋል። መንግስት በተለይ ዝቅተኛ ገቢ ያለው ማህበረሰብ የመደገፉን ወይንም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑንም የገንዘብ ሚኒስተሩ ተናግረዋል። ምንም እንኳን አቶ አህመድ መንግስት እስከ 92 ቢሊዮን ብር ተጨማሪ በጀት በማጽደቅ የደሞዝ ጭማሪ በማድረግ ዝቅተኛ ገቢ ያለውን ማህበረሰብ የመደገፍ ዓላማ ቢገልጹ የቫት፣ የኤክሳይስ እና ሌሎች የግብር ስርዓትና የታሪፍ ማሻሻያ በማድረግ በዓመት ውስጥ እስከ 95 ቢሊዮን ብር ተጨማሪ ገቢ የመሰብሰብ ግብ የጣለ ሲሆን መንግስት ጨመርኩ ያለውን ገንዘብ መልሶ ከመንጠቁ ውጪ ዜጎች በሌላው ገበያ በሚወልዳቸው ንረቶች እንዲጠቃ የሚያደርግ መሆኑን ስጋት የገባቸው የኢኮኖሚ ባለሙያዎችም ይናገራሉ። ከግሉ ዘርፍ የተጋነነ የዋጋ ጭማሪ ይመጣል ብሎ የሚጠበቀው ብዙሃኑ ማህበረሰብ ከሰሞኑን እየተደረጉ በሚገኙ ተደራራቢ የዋጋ ጭማሪዎች ጭንቀት ውስጥ መውደቁንም ሁሉም የሚስማማበት ጉዳይ ነው ብለዋል። በቀጣይ ገበያው በራሱ የዋጋ ጭማሪ እንደሚያደርግ ተጠባቂ ሲሆን መንግስትም በተለያዩ አገልግሎቶች ላይ በጥድፊያ የሚጨምር ከሆነ ጠቅላላ ኢኮኖሚው ላይ ማህበረሰቡ ላይ ጫና እየፈጠረ በመጪው ጊዜ ላይ መተማመን እንዲጠፋ ስለሚያደርግ መንግስት ጉዳዩን በአንክሮ ማሰብ እንዳለበት የኢኮኖሚ ባለሙያዎች አበክረው ይናገራሉ። የአፍሪካ ግዙፉ ኢኮኖሚ ባለቤት የሆነችው ናይጄሪያ ዛሬ ድረስ የቀጠለ የኢኮኖሚ ቀውስ ገጥሟታል። ካልተሳካው የውጭ ምንዛሬ ማሻሻያዋ ጀምሮ የነዳጅ ድጎማ ማንሳቷ በአገሪቱ የዋጋ ንረት እንዲንሰራራ ማድረጉንና የምንዛሬ ቀውስ ውስጥ ከቶ ብዙ መዘዝን እያስከተለ ይገኛል። በተለይም ከወራት አስቀድሞ በጎረቤት ሀገር ኬንያ የታክስ ጭማሪ የዋጋ ንረቱን ተከትሎ የተፈጠረው የኑሮ ውድነት በመቃወም መጠነ ሰፊ ተቃውሞ መቀስቀሱም የሚታወስ ነው።
ወደ ቀጣዩ መረጃችን ስናልፍ መንግስት በቅርቡ ባወጣው አዲሱ የተጨማሪ እሴት ታክስ አዋጅ ቁጥር 1341/2016 መሰረት ሁሉም ባንኮች ጨምሮ የአገልግሎት ሰጪ ተቋማት በሚሰጧቸው አገልግሎቶች ላይ የተጨማሪ እሴት ታክስን ሰብስበው በመንግስት ስልጣን ለተሰጠው አካል ገቢ ማድረግ እንዳለባቸው ይደነግጋል። በዚህም መሰረት የኢትዮጵያ ንግድ ባንክ እየሰጣቸው ለሚገኙት አገልግሎቶች ደንበኞች በሚከፍሉት የአገልግሎት ክፍያ ላይ በሕጉ መሰረት 15% ተጨማሪ እሴት ታክስ በአዋጁ መሰረት ከመስከረም 21 2017 ዓ.ም ጀምሮ መሰብሰብ መጀመሩም ይታወቃል። ሆኖም በውስጥ በሚደርሱ መልእክቶች መሰረት የተጨማሪ እሴት ታክስ የተጣለባቸው አገልግሎቶችና አሰራሩን በተመለከቱ ለተነሱ ጥያቄዎች ምላሽ ለመስጠት ታክሱ ለሚመለከታቸው ዋና ዋና የባንክ አገልግሎቶች ክፍያዎችን መካከል የሚከተሉት ይገኙበታል። በቅርንጫፍ የሚሰጡ የባንክ አገልግሎት ክፍያዎች፣ በዲጂታል የሚሰጡ የባንክ አገልግሎት ክፍያዎችና በዓለም አቀፍ የባንክና የብድር አገልግሎቶች ላይ ክፍያዎች ይኖራሉ። በዚህም መሰረት ለምሳሌ አንድ ደንበኛ ከባንክ ATM ማሽን 1000 ብር ወጪ ቢያደርግ ባንኩ የሚያስከፍለው የአገልግሎት ክፍያ 3 ብር ከ50 ሳንቲም ሲሆን ከደንበኞች በሚሰበሰበው የአገልግሎት ክፍያ ከ3 ብር ከ50 ሳንቲም ላይ ተጨማሪ እሴት ታክስ 15% ሲታሰብ 52 ሳንቲም ይሆናል ማለት ነው። በዚህም መሰረት በአዲሱ የታክስ አዋጅ ደንበኞች ለመንግስት ገቢ የሚያደርገው የተጨማሪ እሴት ታክስ 52 ሳንቲም ይሆናል ሲል የኢትዮጵያ ንግድ ባንክ በማህበራዊ ትስስር ገጹ ላይ ገልጿል። በመጨረሻም የሳምንቱ መጀመሪያ የሆነውን የመስከረም 27 2017 ዓ.ም በባንኮች ያለው የውጭ ምንዛሬ ዋጋ የምንነግራችሁ ይሆናል። ካሳለፍነው ሳምንት ከነበረው የውጭ ምንዛሬ ጋር ሲነጻጸር በባንኮች የዶላር ምንዛሬ ዋጋ ያልጨመረ ሲሆን የተለያዩ ባንኮች በዛሬው ዕለት እየመነዘሩበት ያለበትን ዋጋ ስንመለከት የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየገዛ በ123 ብር ከ63 ሳንቲም እየሸጠ ይገኛል። ዩሮም በ125 ብር ከ01 ሳንቲም እየገዛ በ137 ብር ከ51 ሳንቲምም እየሸጠ ይገኛል። እንዲሁም ፓውንድም በ141 ብር ከ63 ሳንቲም እየገዛ በ156 ብር ከ46 ሳንቲም እየሸጠ ይገኛል። ዳሽን ባንክም አንድ የአሜሪካን ዶላር በ112 ብር ከ95 ሳንቲም እየገዛ በ127 ብር ከ07 ሳንቲም እየሸጠ ይገኛል። ፓውንድም በ138 ብር ከ86 ሳንቲም እየገዛ በ156 ብር ከ22 ሳንቲም እየሸጠ ይገኛል። ዩሮም በ122 ብር ከ48 ሳንቲም እየገዛ በ137 ብር ከ79 ሳንቲም እየተሸጠ ይገኛል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።
የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።